ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? የዕለተ ማክሰኞ ስፖርታዊ መረጃዎችን አጠናቅረን ይዘንላችሁ ቀርበናል። ከእናንተው ከሆነው ከአዲስ ስፖርት የተለያዩ ስፖርታዊ መረጃዎችን ለማግኘት እንግዲህ subscribe በማድረግ የቤተሰባችን አባል እንድትሆኑ እንጋብዛችኋለን። ውድ አድማጮቻችን፣ subscribe በማድረጋችሁ የተለያዩ ስፖርታዊ መረጃዎችን እንደምታገኙ እርግጠኞች ነን። Like በማድረግ ደግሞ እንድታበረታቱን ነው ውድ አድማጮቻችን የምንጠይቃችሁ። የእናንተ like ማድረግ እኛን እጅግ በጣም ያበረታታናልና like በማድረግ እንድትጀምሩ እንጋብዛችኋለን። ውድ አድማጮቻችን፣ ዛሬ ከያዝናቸው መረጃዎቻችን መካከል እንግዲህ ዛሬ የቻምፒየንስ ሊግ ጨዋታ ቀጥለው እንደሚካሄድ ይታወቃል። ቻምፒየንስ ሊግ በአዲስ format ከመጣ በኋላ ብዙ ጨዋታዎችን በአንድ ቀን እየተደረገ ይገኛል። እንደ ድሮ በቋት ውስጥ ተመድቦ ሳይሆን በደረጃ እንደ normal ፕሪሚየር ሊግ፣ ላሊጋ እንደምንለው የደረጃ ሰንጠረዥ ኖሮት ነው የሚጫወቱት። ስለዚህም እንግዲህ ዛሬ ሁለተኛው ሳምንት የቻምፒየንስ ሊግ ጨዋታ ይካሄዳል። በዚህም አርሰናል ከፒኤስጂ የሚያደርጉት ጨዋታ እጅግ በጣም ተጠባቂው ጨዋታ ነው። ማንቸስተር ሲቲም ከሜዳው ውጭ የሚያደርገው ጨዋታ አለ። እንዲሁም በርከት ያሉ ሌሎች ጨዋታዎች ይገኙበታል። የአርሰናሉ ሚኬል ሜሪኖም ወደ ሜዳ መመለሱ ተነግሯል። ምናልባት በዛሬው ዕለት ወደ ሜዳ ይገባ ይሆን ወይም ተቀይሮ ይገባ ይሆን የሚለውን አሰልጣኝ ሚኬል አርቴታ በጨዋታው ሰዓት ላይ የምናየው ይሆናል ብሏል። ነገር ግን ሙሉ በሙሉ ብቃቱን በመለስ ወይም ወደ fitness ኡ በመመለሱ ይህ ተጫዋች squad ውስጥ እንደተካተተ ነው እየተነገረ የሚገኘው። ሌላኛው አንትዋን ግሬዝማን ነው። ይህ ድንቅ ፈረንሳይ የአጥቂ ስፍራ ተጫዋች ራሱን ከብሔራዊ ቡድን ማግለሉ ነው ትላንትና ይፋ የተደረገው። የአትሌቲኮ ማድሪዱ አጥቂ ስፍራ ተጫዋች አንትዋን ግሬዝማን ራሱን ከብሔራዊ ቡድን እንዳገለለ ነው በትላንትናው ዕለት ይፋ የተደረገው። ወደ ማንቸስተር መረጃዎቻችን ደግሞ ስናልፍ አሰልጣኝ ኤሪክ ቴንሃግን እናገኛቸዋለን። እኚህ አሰልጣኝ አሁንም ድረስ የሚያመጡት ውጤትና የሚናገሩት ነገር ለየቅል ሆኗል። በቶተንሃም ሆትስፐር 3-0 ከተሸነፉ በኋላ በሜዳቸውና በደጋፊያቸው ፊት ነገም ሌላ ቀን ነው ብለው አስተያየታቸውን መስጠታቸውን አይዘነጋም። ከዚህ ጋር ተያይዞ የተለያዩ መረጃዎች እየወጡ ይገኛሉ። ምናልባት የዚህ አሰልጣኝ የመጨረሻ ጊዜ እየተቃረበ እንደሆነ ነው አንዳንድ መረጃዎች እየወጡ የሚገኙት። በዚህ ሳምንት እንግዲህ በዩሮፓ ሊግ ከፖርቶ ጋር የሚያደርጉት ጨዋታ ይጠበቃል። በፖርቶ ስቴዲየም ነው የሚያደርጉት ከሜዳቸው ውጪ ሄደው። እንዲሁም ከአስቶን ቪላ ጋር ደግሞ እሁድ 10 ሰዓት ላይ ከሜዳቸው ውጪ በቪላ ፓርክ የሚያደርጉት ጨዋታ ደግሞ ሌላኛው ተጠባቂና አጓጊው ጨዋታ ነው። ኤሪክ ቴን ሃግ እንግዲህ ከባድ ጨዋታ ነው ያለባቸው በዚህ ሳምንት ብቻ እነዚህ ሁለት ጨዋታዎች። እናም የኤሪክ ቴንሃግን ቆይታ ይወስናሉ ተብሎ የሚጠበቁ ጨዋታዎች እንደሆኑ ነው አንዳንድ መረጃዎች እየወጡ የሚገኙት። ምናልባትም እንግዲህ የአዮኒሱ ራትክሊፍ እንዲሁም አዲሱ አመራሮች ኤሪክ ቴንሃግን የሚቀይሩ ከሆነ ምናልባትም ከእንግሊዝ ብሔራዊ ቡድን ራሱን ያገለለው አሰልጣኝ ሳውዝጌት ማንቸስተር ዩናይትድን ሊይዝ ይችላል የሚሉ መረጃዎችም እየበዙ ይገኛሉ። ይህ አሰልጣኝ እንግዲህ ባለፈው የክረምት የዝውውር መስኮት ላይ ማንቸስተሮች ይፈልጉታል የሚሉ መረጃዎች እጅግ በጣም ተበራክተው ነበር። ነገር ግን ያኔ በአውሮፓ ዋንጫ ጨዋታ ምክንያት ይህ አሰልጣኝ መልቀቅ አልቻለም ነበረ። በእርግጥ ራትክሊፍ እኚህን አሰልጣኝ እጅግ በጣም እንደሚወዱትና እንደሚያከብሩት ስራውንም እንደሚወዱለት ይነገርለታል። በአሁኑ ሰዓት ግን ከእንግሊዝ ብሔራዊ ቡድን ጋር ራሱን ካገለለ በኋላ ምንም አይነት ክለብ ወይም ብሔራዊ ቡድን አልያዘም። ለዚህም ሲባል ይህ አሰልጣኝ ወደ ኦልትራፎርድ ሊመጣ ይችላል ኤሪክ ቴንሃግን ተክቶ የሚሉ መረጃዎችም እየወጡ ይገኛሉ። ሌሎች እንግዲህ የተለያዩ አሰልጣኞች ዝርዝር ውስጥ እየገቡ ይገኛሉ። እነ ቲያጎ ሞታን የመሳሰሉ ድንቅ አሰልጣኞች እንግዲህ ዝርዝር ውስጥ እንዳሉ ነው እየተነገረ የሚገኘው። እነዚህንና የተለያዩ ስፖርታዊ መረጃዎችን በዚህ ፕሮግራም ላይ የምታገኙ ይሆናል። ውድ አድማጮቻችን፣ ቅድም እንዳልናችሁ subscribe በማድረግ የቤተሰባችን አባል እንድትሆኑ ነው የምንጋብዛችሁ። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርትን subscribe ያድርጉ እንላለን። Like በማድረግ ደግሞ እንድታበረታቱንም ነው የምንጠይቃችሁ። ውድ አድማጮቻችን፣ የእናንተ like ማድረግ እኛን እጅግ በጣም ያበረታታናልና like በማድረግ እንድትጀምሩ እንጋብዛችኋለን። እኛ ግን ቀጥታ ወደ ፕሮግራማችን አለፍን። ዛሬ ከሚደረጉ ስፖርታዊ ውድድሮች ነው የዛሬውን ፕሮግራማችንን የምንጀምረው። ውድ አድማጮቻችን፣ በዛሬው ዕለት በካራባኦ ካፕ ኒውካስል ከዊምበልደን የሚያደርጉት ጨዋታ ምሽት 3 ሰዓት ከ45 የሚደረግ ጨዋታ ነው። በእንግሊዝ ካራባኦ ካፕ ዛሬ ምሽት እንግዲህ ኒውካስል ዊምበልደንን በሜዳውና በደጋፊያቸው ፊት የሚያደርጉት ጨዋታ በኒውካስሎች በኩል ተጠባቂው ጨዋታ ነው። እንዲሁ በቻምፒየንስ ሊግ የተለያዩ ጨዋታዎች ይደረጋሉ። ዛሬ ምሽት 1 ሰዓት ከ45 እንዲሁም ምሽት 4 ሰዓት ላይ። የእነዚህንም ጥቆማዎች ለማድረስ ያክል ስቱትጋርት ከስፓርታ ፕራጋ 1 ሰዓት ከ45 የሚያደርጉት ጨዋታ ይጠበቃል። አርሰናል ከፒኤስጂ ምሽት 4 ሰዓት ላይ የሚያደርጉት ጨዋታ ሌላኛው ተጠባቂ ጨዋታ ነው። ባርሴሎና ያንግ ቦይስን በሜዳው ያስተናግዳል። ባየር ሊቨርኩሰንም ኤሲ ሚላንን በሜዳው እንዲሁ 4 ሰዓት ላይ የሚያስተናግደው ጨዋታ ነው። ቦሩሲያ ዶርትመንድም በሲግናል ኢዱና ፓርክ ሴልቲክን የሚያስተናግድ ይሆናል። ፒኤስቪ ከስፖርቲንግ ሊዝበን የሚያደርጉትም ጨዋታ ምሽት 4 ሰዓት ላይ ይደረጋል። ማንቸስተር ሲቲ ከሜዳው ውጪ የሚያደርገው ጨዋታ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው ከስሎቫን ብራቲስላቫ ጋር። እነዚህ ጨዋታዎች እንግዲህ ዛሬ ምሽት 1 ሰዓት ከ45 እንዲሁም ምሽት 4 ሰዓት ላይ የሚደረጉ ጨዋታዎች ናቸው። የዛሬው ከባዱ ጨዋታ አርሰናል ከፒኤስጂ በፍላይ ኤምሬትስ ስቴዲየም የሚያደርጉት ጨዋታ እንዲሁም ባየር ሊቨርኩሰን ከኤሲ ሚላን ጋር የሚያደርጉት ጨዋታ እጅግ በጣም ተጠባቂዎቹ ጨዋታዎች ናቸው። ባርሴሎናም እንዲሁ ያንግ ቦይስን በሜዳው ያስተናግዳል። ቦሩሲያ ዶርትመንድም ከሴልቲክ ጋር የሚያደርጉት ጨዋታ ከባድ ተብሎ ከሚጠቀሱ ጨዋታዎች ውስጥ አንደኛ ነው። በእርግጥ ግን ከባዱ የዛሬው ጨዋታ አርሰናል ከፒኤስጂ እንደሆነ ነው እየተነገረ የሚገኘው። አርሰናል በጥሩ አቋም እንደሚገኝ ይታወቃል። በእርግጥ ማርቲን ኦዴጋርድን ካጣ በኋላ የ creativity ወይም መሀሉን የሚያደራጅ ተጫዋች እንዳጡ ይታወቃል። ነገር ግን አርሰናሎች አሁንም ቢሆን እጅ ባለመስጠት በፕሪሚየር ሊጉ ራሳቸውን አሳይተዋል። ከሌስተር ሲቲ ጋር ባደረጉት ጨዋታ በዚህ ጨዋታ ላይ 2-2 ነበሩ እስከ 90ኛው ደቂቃ ላይ። በእርግጥ first half ላይ 2-0 እየመሩ ነበር። Second half እንደጀመሩ ነው 2 እኩል መሆን የቻሉት። ከዛ በኋላ ግን በተጨመረው ወይም በጭማሪ ደቂቃ ላይ ሁለት ጎል በማግባት 4-2 በሆነ ውጤት በማሸነፍ ጣፋጭ ድል ይዘው ወጥተዋል። ፒኤስጂም በሉዊስ ኤንሪኬ እየተመራ ጥሩ አመትን እያሳለፈ ይገኛል። አጥቂውን ኪሊያን ምባፔን ወደ ሪያል ማድሪድ ከላከ በኋላ ፒኤስጂዎች ያለ ego የሚመራ team ይዘው እየቀጠሉ ይገኛሉ። ከዚህ በፊት ፒኤስጂ እንግዲህ እነ ኔይማር፣ ሜሲን እና ኪሊያን ምባፔን የያዘው team እጅግ በጣም ego የበዛበት እንደሆነ እናስታውሳለን። በቻምፒየንስ ሊግ ምንም ሳይፈጠር ያለፈ team እንደሆነ ይታወቃል። ጋላክቲኮሶችን ይዞ ነገር ግን ምንም ሳይፈጠር እንዳለፈ ነው የሚታወቀው። ሜሲ ከሄደ በኋላም የተለያዩ ንትርኮች እንደነበሩ ይታወቃል። ሜሲ ከኔይማር ጋር እንዲሁም ምባፔ ለብቻው ተነጥለው ከነሱ ተጫዋቾች ጋር ችግሮች ሲፈጠሩ የተመለከትንበት የፒኤስጂ ቡድን አሁን ግን ተመጣጣኝ ተጫዋቾችን በመያዝ ጥሩ ቡድን እንደሰራ አሳይቶናል ሉዊስ ኤንሪኬ። ዛሬ እንግዲህ አርሰናል ከፒኤስጂ የሚያደርጉት ጨዋታ በኤምሬትስ ስቴዲየም ተጠባቂው ጨዋታ ነው። በመጀመሪያው የቻምፒየንስ ሊግ ጨዋታ አርሰናሎች አቻ መውጣታቸው አይዘነጋም። በዛሬው ጨዋታ እንግዲህ ምን ያጋጥማቸዋል የሚለው ደግሞ ሌላኛው ጥያቄ ነው። በዚህ ጨዋታ ላይ ሚኬል ሜሪኖ ወይም አዲሱ ከሪያል ሶሲዳድ ያስፈረሙ ተጫዋች ጨዋታ ላይ ሊገኝ ይችላል የሚሉ መረጃዎች እየወጡ ይገኛሉ። ይህ ተጫዋች አርሰናል ቤት ከደረሰ በኋላ፣ ፊርማውን ካኖረ በኋላ ምንም አይነት ጨዋታ አላደረገም በጉዳት ምክንያት። ይህ የ28 ዓመት የተከላካይ አማካይ ስፍራ ተጫዋች ነገር ግን ዛሬ እንግዲህ ይህ ተጫዋች አሰላለፍ ውስጥ ሊገባ ይችላል ወይም ደግሞ ከተቀያሪ ወንበር ተነስቶ ጨዋታውን ሊያደርግ ይችላል የሚሉ መረጃዎችን አሰልጣኝ ሚኬል አርቴታ አጋርተዋል። ይህ ተጫዋች እንግዲህ የመሀል ክፍሉን እጅግ በጣም ያጠናክረዋል ተብሎ የሚጠበቅ ሌላኛው ተጫዋች ነው። በእርግጥ በዚህ ሰዓት ማርቲን ኦዴጋርድ አለመኖሩ እና የእሱ መመለስ ቲሙን ሊያጠናክረው እንደሚችል ነው እየተነገረ የሚገኘው። በኦዴጋርድ አለመኖር ምክንያት ይህንን ተጫዋች እንግዲህ በ defensive midfielder ወይም ደግሞ attacking third ላይ ጥሩ through pass ኦችን ሲያጫውት እናውቀዋለን ሚኬል ሜሪኖ። ለዚህም በዲክላን ራይስ እንዲሁም በማርቲን ኦዴጋርድ ቦታ ሲጫወት comfortable ሆኖ የሚጫወት ስፔናዊ ተጫዋች ነው። ለዚህም ነው እንግዲህ ሚኬል አርቴታ ይህንን ልጅ ተተኪ በማድረግ ወይም የነሱ bench እንኳን ይሆንልኛል በማለት ኤምሬትስ ያከተሙት። ለዚህም የዛሬው ጨዋታ የመጀመሪያው ሊሆን እንደሚችል ነው እየተነገረ የሚገኘው። ፒኤስጂዎችም የተለያዩ ተጫዋቾችን መግዛታቸው ይታወቃል እና ጠንከር ያለ team በመስራት በሊጋቸው ጥሩ አቋምን እያሳዩ ይገኛሉ። እንዲሁም በያዝነው የውድድር ዓመት ላይ ቻምፒየንስ ሊጉን ለማንሳት እንደሚጥሩና ለዚህም እንደሚጫወቱ አሰልጣኝ ሉዊስ ኤንሪኬ መናገራቸው አይዘነጋም። ይህንን team በመያዝ ቻምፒየንስ ሊግን ለማንሳት እንደሚሰሩ ነው የተነገረው። አሰልጣኝ ሚኬል አርቴታም በዚህ ዓመት ፕሪሚየር ሊጉና ቻምፒየንስ ሊጉን ለማሳካት ቆርጠው እንደተነሱ እነሱና ወታደሮቻቸው እየተናገሩ ይገኛሉ። ይህን ጨዋታ ማን ያሸንፈዋል? እንግዲህ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። ባርሴሎናም በሜዳውና በደጋፊዎች ፊት ያንግ ቦይስን ያስተናግዳል። ባርሴሎናዎች እንግዲህ በረኛቸው ቴርስቴገን መጎዳቱ አይዘነጋም። ይህ በረኛ እንግዲህ ምናልባትም በዚህ ዓመት ላናየው እንደምንችል ነው መረጃዎች እየወጡ የሚገኙት። ይህንንም በረኛ ተተኪ በማድረግ ዌስሊ ሼዝኒን እንግዲህ እንዳስፈረሙ ተናግረዋል። በትላንትናው ዕለትም ይህ በረኛ ባርሳ በመድረስ የሕክምና ምርመራውን እንዳደረገ ነው የተነገረው። ዌስሊ ሼዝኒ ራሱን ከማንኛውም እግር ኳስ ማግለሉ አይዘነጋም። በዚህ ክረምት ላይ ከተነገሩና ከአሳዛኝ ዜናዎች መካከል ይህ ይገለጽ ነበር። ነገር ግን ቴርስቴገን ከተጎዳ በኋላ ባርሴሎናዎች ይህንን የቀድሞ የአርሰናልና የጁቬንቱስ ግብ ጠባቂን በማስማማት መልሰው ወደ እግር ኳስ ዓለም መልሰውታል። ይህም ተጫዋች ከሚቀጥለው ሳምንት በኋላ ምናልባትም የባርሴሎና ቁጥር 1 በረኛ እንደሚሆን ነው እየተነገረ የሚገኘው። ሌላኛው ባየር ሌቨርኩሰን ከኤሲ ሚላን ጋር የሚያደርጉት ጨዋታ ነው። ተጠባቂ ጨዋታ እንደሆነ ይታወቃል። በዣቪ አሎንሶ እየተመሩ ሊቨርኩሰኖች ቻምፒየንስ ሊጉን ለማሳካት በዚህ ዓመት ደግሞ ጥረት ላይ እንደሆኑ ተናግረዋል። ባለፈው የውድድር ዓመት የጀርመን ቡንደስሊጋን ያለምንም ሽንፈት ያጠናቀቁትና ዋንጫውን ከፍ አድርገው መሳም የቻሉት ሊቨርኩሰኖች በዚህ ዓመት ደግሞ ቻምፒየንስ ሊጉን ለማሳካት ጥረት ላይ መሆናቸውን አሰልጣኙ ተናግረው ነበር። በዛሬው ዕለትም ከኤሲ ሚላን ጋር የሚያደርጉት ጨዋታ ተጠባቂው ጨዋታ ነው። ኤሲ ሚላኖች ይህንን ጨዋታ ለማሸነፍ ከሜዳቸው ውጪ በመጓዝ ጀርመን ድረስ 3 ነጥብ ይዘው ለመምጣት እየተናገሩ እንደሆነ ተዘግቧል። ቦሩሲያ ዶርትመንድም ከሴልቲክ ጋር የሚያደርገው ጨዋታ ሌላኛው እጅግ በጣም ተጠባቂው ጨዋታ ነው። ዛሬ የሚደረጉ ጨዋታዎች እንግዲህ ይህንን ይመስላሉ ውድ አድማጮቻችን። እኛ ግን ቀጥታ ወደ ሌሎች መረጃዎቻችን እንለፍ። ወደ ሌሎች መረጃዎቻችን ስናልፍ ደግሞ ቅድሚያ ቼልሲን እናገኛለን። ውድ አድማጮቻችን፣ ጄሚ ፍሎይድ ስለ ኒኮላስ ጃክሰን ሀሳቡን ሰጥቷል። ኒኮላስ ጃክሰን አቅሙን ከተጠቀመ የ150 ሚሊዮን ፓውንድ ተጫዋች ይሆናል፣ በዚህም እርግጠኛ ነኝ ሲል ጄሚ ፍሎይድ ተናግሯል። ኒኮላስ ጃክሰን እንግዲህ በዚህ ዓመት የተሻለውን ኒኮላስን እያየን እንገኛለን። ነገር ግን አሁንም የተለያዩ ችግሮች ይታዩበታል። ባለፈውም ጨዋታ ላይ እንግዲህ ክፍት ኳስ ወይም ባዶ ኳስ ሲስት ተመልክተናል። በእርግጥ assist ማድረጉ አይዘነጋም። ነገር ግን ይህ ሰው እንደተናገረው ከሆነ ኒኮላስ ጃክሰን አቅሙን ከተጠቀመ እስከ 150 ሚሊዮን ፓውንድ የሚያወጣ ተጫዋች ይሆናል ሲል ነው ሀሳቡን የሰጠው። ኮል ፓልመር በፕሪሚየር ሊግ ታሪክ አራት ጎሎችን በ19 ደቂቃ ከ56 ሰከንድ በማግባት ከጀርመን ዴፎ ቀጥሎ ሁለተኛው ተጫዋች መሆን ችሏል። ነገር ግን ጀርመን ዴፎ በ90 ደቂቃ ውስጥ ሲሆን የኮል ፓልመር ግን በመጀመሪያው አጋማሽ ብቻ መሆኑ ነው የሚያለያያቸው። አዲሱ ፈራሚ ጄደን ሳንቾ አሁን በፕሪሚየር ሊጉ ውስጥ ካሉ ተጫዋቾች ውስጥ በበለጠ የተሳካ takes on በማስመዝገብ አንደኛ መሆን ችሏል። ይህ ተጫዋች በማንቸስተር ቤት ውስጥ ምንም ያልተሳካለት ተጫዋች እንደሆነ ይታወቃል። ነገር ግን በቼልሲ ቤት እጅግ በጣም የደመቀውን ጄደን ሳንቾን እያየነው እንገኛለን። ከሳምንት ሳምንት ልዩነት እየፈጠረ የሚገኝ ተጫዋች መሆኑን ነው እያስመለከተን የሚገኘው። ወደ አርሰናል መረጃዎቻችን ስናልፍ ደግሞ ፒኤስጂ በጣም ጠንካራ ክለብ ነው ብሏል ሚኬል አርቴታ። ዛሬ ምሽት 4 ሰዓት ላይ ፒኤስጂ ከአርሰናል ጋር የሚያደርጉት ጨዋታ ተጠባቂ እንደሆነ ይታወቃል። በዚህም ሀሳባቸውን ሲሰጡ የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ፒኤስጂ በጣም ጠንካራ ነው፣ ጨዋታውን ተቆጣጥረው ይጫወታሉ፣ ግልጽ የሆነ ፍላጎት ነው ያላቸው፣ ኳስ ሲቀሙ በፍጥነት ለማግኘት ይሞክራሉ ሲል ሚኬል አርቴታ ተናግሯል። በዛሬው ጨዋታ የኋላ መስመር ተጫዋቾቹ ሪካርዶ ካላፊዮሪና ቤን ዋይት መሰለፋቸው ተገምግመው እንደሚወሰኑ ነው ሚኬል አርቴታ የተናገሩት። ሪካርዶ ካላፊዮሪ መጠነኛ ጉዳት ማጋጠሙ አይዘነጋም። የቤን ዋይትም ጉዳይ ተመሳሳይ እንደሆነ ነው አሰልጣኙ የተናገሩት። እነዚህን ሁለት ተጫዋቾች ምናልባት በዛሬው ጨዋታ ላይ ላንመለከታቸው እንደሚችሉ አሰልጣኝ ሚኬል አርቴታ አያይዘው ተናግረዋል። ሌላኛው ለአርሰናል አስደሳቹ ነገር አዲሱ ፈራሚ ሚኬል ሜሪኖ ካጋጠመው የትከሻ ጉዳት በማገገም ልምምድ መስራቱ ነው። በተጨማሪም ሪካርዶ ካላፊዮሪና ቶሚያሱ መድፈኞችን ከፒኤስጂ ጨዋታ በፊት ባደረጉት የልምምድ ሰዓት ላይ መሳተፋቸው ነው የተገለጸው። ቤን ዋይት በዛሬው ጨዋታ ወይም በልምምድ ላይ አለመገኘቱ ነው የተገለጸው። ነገር ግን አዲሱ ፈራሚ ስፔናዊ ሚኬል ሜሪኖ ልምምድ ሜዳ ላይ እንደተገኘ ነው እርግጥ የሆነው። አሰልጣኝ ሚኬል አርቴታ ስለ ሪካርዶ ካላፊዮሪ ሲናገሩ ትላንትና ምሽት ልምምድ አልሰራም፣ ከሌስተሩ ጨዋታ በኋላ ትንሽ ስሜታዊ ሆኖ ነበር፣ ዛሬ ግን እጅግ በጣም ደህና ነው ሲሉ ሀሳባቸውን ገልጿል። ስለ ጁሊያን ቲምበር እና ካላፊዮሪ ሲናገሩም ቲምበር ለ11 ወራት በጉዳት አብሮን አልነበረም እና ካላፊዮሪም ከኛ ጋር አልነበረም። ሁለቱም ተጫዋቾች ከትልቅ የእግር ኳስ እውቀትና በተለያዩ ቦታዎች የመላመድ አቅም አላቸው። ይሄ እኛ ተገማች እንዳንሆን አድርጎናል ሲሉ ነው ሀሳባቸውን የሰጡት። ሚኬል አርቴታ ስለ ዴምቤሌ አለመኖርም ተጠይቀው ነበር። እንደሌለ ዜናውን ሰምተናል። እውነት ይሁን ውሸት ይሁን አላውቅም፣ ነገር ግን እኛ ለእያንዳንዱ የሚመጣው ነገር እንዘጋጃለን ሲሉ ነው ሀሳባቸውን የገለጹት። ኦስማን ዴምቤሌ እንግዲህ በጨዋታው ላይ ላይገኝ እንደሚችል ነው አሰልጣኝ ኤንሪኬ የተናገሩት። ይህ ተጫዋች እንግዲህ ሰሞኑን ከአሰላለፍ ውጪ እየሆነ ይገኛል። ምናልባትም ቁርሾ ሊኖር ይችላል የሚሉ ጥያቄዎች እየበዙ ይገኛሉ። ነገር ግን አሰልጣኝ ሉዊስ ኤንሪኬ ምንም አይነት ቁርሾ ወይም ንትርክ ከሱ ጋር የለንም፣ ለጨዋታው እና ከአሰላለፍ ውጪ ያደረግነው ለ tactical formation ስንል ብቻ ነው ብለው ሀሳባቸውን መስጠታቸው አይዘነጋም። ዲክላን ራይስ የራሱን ሀሳብ ሰጥቷል። ለአርሰናል መጫወት ቀላል አይደለም፣ ትልቅ ጫና አለው። በአስተሳሰብ ጠንካራ መሆን አለብህ። ለአርሰናል ስትጫወት እያንዳንዱ ጨዋታን ማሸነፍ አለብህ ሲሉ ተናግሯል ዲክላን ራይስ። ቀጥሎም በአስተያየቱ ላይ እንዲሁም ለፕሪሚየር ሊጉና ለሌሎች ዋንጫዎች ለመፋለም ዝግጁ ከሆንክ የዛኔ ለአርሰናል መጫወት ትችላለህ ሲል ነው የተናገረው። ስለ ዛሬ ጨዋታም ሀሳቡን ሲገልጽ ዲክላን ራይስ ፒኤስጂ ጥሩ ቡድን ነው ሲል የገለጸው፣ ለጨዋታው ዝግጁ መሆን ይጠበቅብናል በማለትም ተናግሯል። ከዚህ በፊት ከፒኤስጂ ጋር ተጫውተን አናውቅም፣ ስለዚህ ለጨዋታው ጓግተናል፣ ዝግጅታችን ጥሩ ነው፣ በዚህም ይህንን ጨዋታ እጅግ በጣም ጓግተን እንጠብቀዋለን ሲል ነው ዲክላን ራይስ ሀሳቡን የገለጸው። የፒኤስጂ አዲሱ ፈራሚ ዣኦ ኔቬዝ ለንደን የምንሄደው ለማሸነፍ ነው ብሏል። ፖርቹጋላዊ የፒኤስጂ የመሃል ሜዳ ተጫዋች ዣኦ ኔቬዝ ቡድናቸው በዛሬው የአርሰናል ጨዋታ ማሸነፍ እንደሚፈልጉ ነው የገለጸው። አቻ ለመውጣት ወይም ለመሸነፍ ለንደን አንጓዝም ያለው ዣኦ ኔቬዝ ወደዛ የምንሄደው አርሰናልን ለማሸነፍ ነው፣ ይህ የእኛ ስነልቦና እንጂ ሌላ ሀሳብ የለንም ሲል ነው ሀሳቡን የገለጸው። ኦስማን ዴምቤሌ ለምን ከስብስብ ተቀነሰ ለሚለው የፒኤስጂ ዋና አሰልጣኝ ሉዊስ ኤንሪኬ ፈረንሳዩ የፊት መስመር ተጫዋች ኦስማን ዴምቤሌን ከዛሬው የአርሰናል ጨዋታ ውጪ አድርገዋል። አሰልጣኙ ተጫዋቹን ከስብስባቸው የቀነሱት ከዲሲፕሊን ጋር በተያያዘ መሆኑን የፈረንሳይ መገናኛ ብዙሃን ዘግበዋል። ይህ ተጫዋች ባርሳ ቤትም እንግዲህ የዲሲፕሊን ችግር እንደነበረበት እናስታውሳለን። በዚህም ፒኤስጂ ከአርሰናል ከሚያደርገው ጨዋታም ውጪ እንደሆነ ነው የተነገረው። ይህም የዲሲፕሊን ቅጣት መሆኑን ነው አሰልጣኝ ሉዊስ ኤንሪኬ የተናገሩት። ኤንሪኬ እንግዲህ ለቡድኔ የሚበጀውን ስለምፈልግ ነው ያስቀረሁት ብሏል። ይህንን ተጫዋች በማስቀረታቸው ለተጠየቁት ጥያቄ በእኔና በዴምቤሌ መካከል ምንም አይነት ጸብ አልነበረም፣ ለቡድኔ የሚበጀውን ስለምፈልግ ነው ያስቀረሁት ብሏል። እኚሁ አሰልጣኝ እንግዲህ በዛሬው ጨዋታ ላይ እንደማይኖር ሲያረጋግጡ፣ አሽራፍ ሀኪሚ ፒኤስጂን መግጠም የሚፈልግ ቡድን የለም ብሏል። በአስተያየቱ የፒኤስጂው የመስመር ተጫዋች አሽራፍ ሀኪሚ እኛን መግጠም የሚፈልግ ቡድን የለም ሲል በቡድኑ ጥንካሬ እምነት እንዳለው ተናግሯል። በጣም እርግጠኛ ነኝ እና መጋፈጥ የሚፈልግ የአውሮፓ ክለብ የለም የሚለው አሽራፍ ሀኪሚ በተጫዋቾቹ መካከል ጠንካራ ግንኙነት አለ፣ ጥሩ ጎናችን ይህ ነው ብሎ ሀሳቡን ሰጥቷል። አርሰናል ለመጫወት አስቸጋሪ የሆነ ቡድን ነው። በአዲሱ አቀራረብ ለእኛ በጣም አስፈላጊው ጨዋታ ነው ሲል አሽራፍ ሀኪሚ ሀሳቡን ገልጿል። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ደግሞ ውድ አድማጮቻችን፣ በማንቸስተር ዩናይትድ ቤት የሚሰማው ትልቁና ብዙ መረጃዎች እየወጡበት የሚገኙት እንግዲህ ከአሰልጣኙ ኤሪክ ቴንሃግ ጋር በተያያዘ ነው። በቅርቡ ውላቸውን ያራዘሙት አሰልጣኝ ኤሪክ ቴንሃግ ጥሩ ያልሆነ የውድድር ዘመን ጅማሮ ማድረጋቸውን ተከትሎ በድጋሜ ጫና ውስጥ መግባታቸው እየተነገረ ይገኛል። ማንቸስተር ዩናይትድ በአሁኑ ሰዓት አሰልጣኝ ኤሪክ ቴንሃግን ቢያሰናብቷቸው 17.5 ሚሊዮን ፓውንድ እንደሚያወጡ ተነግሯል። ክለቡ አሰልጣኙን ውላቸውን ሳያራዘሙ በፊት ባለፈው ክረምት ቢያሰናብቱ 10 ሚሊዮን ፓውንድ ካሳ መክፈል ይጠበቅባቸው ነበር። በአሁኑ ግን 17.5 ሚሊዮን ፓውንድ እንደደረሰ ነው የተነገረው። ማንቸስተር ዩናይትድ በአሁኑ ሰዓት አሰልጣኝ ለማሰናበት አለማሰቡ ሲገለጽ፣ በቀጣይ የሚደረጉ ሁለት ጨዋታዎች የኤሪክ ቴንሃግን እጣ ፈንታ እንደሚወስኑ ተነግሯል። አሰልጣኝ ኤሪክ ቴንሃግ በትላንትናው ዕለት ጎህ ሳይቀድ ነበር ካሪንግተን የደረሱት። ለፖርቶ ጨዋታና ለአስቶን ቪላውም ጨዋታ በአሰልጣኝነት መንበራቸው ላይ እንደሚቆዩ ይጠበቃል ሲል ሜን ዘግቧል። በትላንትናው የልምምድ ሰዓት ላይ እንግዲህ ጎህ ሳይቀድ ነው ካሪንግተን መድረስ የቻሉት እኚህ አሰልጣኝ። ኢስፔን በዘገበው መረጃ መሰረት ደግሞ ኤሪክ ቴንሃግ በማንቸስተር ዩናይትድ ስራውን አጣለው የሚል ፍራቻ የለውም ሲል በ tabloid ኡ ላይ ይዞት የወጣው መረጃ ያሳያል። በዚህ ዓመት ከስድስት ጨዋታዎች ሁለት ጨዋታ ብቻ ነው ማሸነፍ የቻሉት። እንዲሁም አንድ አቻ በማውጣት 7 ነጥብ በመያዝ ነው እንግዲህ 12ኛ ደረጃ ላይ መቀመጥ የቻሉት ኤሪክ ቴንሃግ። ነገር ግን በዚህ ጫና ውስጥ ሆነው እንኳን ስራዬን አጣለው የሚል ፍራቻ እንደሌላቸው ነው ኢስፔን የተናገረው። ስካይ ስፖርት በመረጃውም የስፐርሱ ብቃት ምንም አይነት ተቀባይነት የሌለው ቢሆንም ኤሪክ ቴንሃግ አሁንም ቢሆን የቦርዱ ሙሉ ድጋፍ እንዳገኙ ነው። ቦርዱም በአሁኑ ሰዓት ምንም አይነት የአሰልጣኝ ለውጥ ለማድረግ ዝግጁ አይደለም። አሁን ላይ ያለው እቅድ ኤሪክ ቴንሃግንና staff ኡን መደገፍ እንዲሁም ተጫዋቾቹን ያጡትን የቡድን መንፈስ መመለስ ነው ሲል ስካይ ስፖርት በዘገባው አሳውቋል። እኚህ አሰልጣኝ እንግዲህ እንደዚህ አይነት ደካማ አቋምም እያሳዩ በቦርዱ ሙሉ እምነት እንዳላቸው ነው ኢስፔን እንዲሁም ስካይ ስፖርት በዘገባቸው የተናገሩት። የቀድሞ የማንቸስተር ዩናይትድ legend ተጫዋች ሪዮ ፈርዲናንድ ሀሳቡን ሰጥቷል። ለማን ክብር መስጠት እንዳለብኝ ታውቃለህ ብሏል። ባለፈው season በጣም ሲተች የነበረው ተጫዋች ማን ነው? አንድሬ ኦናና ነው። ያለ አንድሬ ኦናና ዩናይትድ ከቶተንሃም ጋር ባደረገው ጨዋታ ላይ ስድስት ወይም ሰባት ጎል ተቆጥሮበት ሊወጣ ይችል ነበር። አንድሬ ኦናና በዘንድሮው የውድድር ዘመን ጥሩና አስፈላጊ save ኦችን አድርጓል። ከአንድሬ ኦናና በዚህ season የጠበኩትን ነገር እያየው ነው ሲል legend ሪዮ ፈርዲናንድ ተናግሯል። የኢንተር ሚላኑ አሰልጣኝ ሲሞኒ ኢንዛጊ ኤሪክ ቴንሃግ ከኦልትራፎርድ የሚሰናበቱ ከሆነ እሳቸውን ለመተካት በጣም እጩ ተፎካካሪ ሆነዋል ሲል ዴይሊ ስታር በዘገባው አሳይቷል። ሲሞኔ ኢንዛጊ የኤሪክ ቴንሃግ ተተኪ ሊሆኑ እንደሚችል ነው ይህ tabloid በዘገባው ይዞት የወጣው መረጃ። ወደ ማንቸስተር ሲቲ መረጃዎቻችን ስናልፍ ደግሞ ውድ አድማጮቻችን፣ ኬቨን ደብሩይነ መች ይመለሳል የሚለውን ለመመለስ ያክል የማንቸስተር ሲቲ ወሳኝ ተጫዋች የሆነው ኬቨን ደብሩይነ በቅርብ ወደ ሜዳ እንደማይመለስ አሰልጣኝ ፔፕ ጋርዲዮላ ገልጿል። ተጫዋቹ ከጉዳት አገግሞ ወደ ሜዳ ላይ የሚመለሰው ከብሔራዊ ቡድኖች ጨዋታ እረፍት በኋላ መሆኑን አረጋግጠዋል አሰልጣኙ። ይህንም ተከትሎ ኬቨን ደብሩይነ ማንቸስተር ሲቲን ዛሬ ምሽት በሚያደርጉት ጨዋታ ላይ እንደማይኖር ነው የተረጋገጠው። ማንቸስተር ሲቲዎች በጥር የዝውውር መስኮት የሪያል ሶሴዳዱን አማካኝ ማርቲን ዙቢሜንዲን ለማስፈረም እያሰቡ እንደሆነ ፉትቦል ኢንሳይደር ዘግቧል። ይህንን የተከላካይ አማካይ ስፍራ ተጫዋች ባለፈው የውድድር መስኮት ላይ እንግዲህ ሊቨርፑሎች ሊያስፈርሙት እንደሚፈልጉ እናስታውሳለን። ነገር ግን ይህ ተጫዋች ወደ ሊቨርፑል አላቀናም ማለቱ አይዘነጋም። ከዛም አርሰናሎች ይህንን ተጫዋች በሚቀጥለው የክረምት የዝውውር መስኮት ላይ የራሳቸው ሊያደርጉት ይችላሉ የሚሉ ብዙ ዘገባዎች ተሰምቷል። ነገር ግን ትላንትና ፉትቦል ኢንሳይደር በ tabloid ኡ ይዞት በወጣው መረጃ መሰረት ማንቸስተር ሲቲዎች ይህንን የሪያል ሶሲዳድ አማካይ ማርቲን ዙቢሜንዲን የግላቸው ለማድረግ ጥር ላይ እንደሚሰሩ ነው ያሳወቀው። ወደ ሪያል ማድሪድ መረጃዎቻችን ስናልፍ ደግሞ ቲቦ ኮርቷ ለሳምንታት ከሜዳ ይርቃል ተብሏል። ቤልጂየማዊው የሪያል ማድሪድ ግብ ጠባቂ ቲቦ ኮርቷ በደረሰበት የጡንቻ ጉዳት ምክንያት ለሳምንታት ከሜዳ እንደሚርቅ ነው እየተገለጸ የሚገኘው። በዚህም ከ2 ወይም 3 ሳምንታት ከሜዳ እንደሚርቅ ነው መረጃዎች የሚያሳዩት። ሎስ ብላንኮቹ በቀጣይ ከሊል እና ቪያሪያል በሚያደርጉት ጨዋታ ላይ አንድሬ ሉኒንን ይጠቀማሉ ተብሎ ይጠበቃል። ኮርቷ በጉዳት ምክንያት ባለመኖሩ ምክንያት ኪሊያን ምባፔ ከትላንት በስቲያ በተደረገው ጨዋታ ላይ አለመኖሩ ይታወቃል በጉዳት ምክንያት። ነገር ግን ትላንትና በወጡ መረጃዎች መሰረት ከተጠበቀው በላይ በፍጥነት ከጉዳቱ እያገገመ እንደሆነና ሮብ ከሊል ጋር ለሚደረገው የቻምፒየንስ ሊግ ጨዋታ ስብስብ ውስጥ ተካቷል የሚሉ መረጃዎች እየወጡ ይገኛሉ። በነገው ዕለት ለሚደረገው ጨዋታ እንግዲህ ይህ ፈረንሳዊ አጥቂ ለሪያል ማድሪድ ግልጋሎት ሊሰጥ እንደሚችል ነው እየተነገረ የሚገኘው። ምናልባትም ይህ ተጫዋች አሰላለፍ ውስጥ እንኳን ባይገባ ከተቀያሪ ወንበር ተነስቶ ጨዋታውን ሊያደርግ እንደሚችል ነው አንዳንድ መረጃዎች እየተናገሩ የሚገኙት። አትሌቲኮ ማድሪድ ከሪያል ማድሪድ ጋር ባደረጉት ጨዋታ 1-1 መለያየታቸው አይዘነጋም። በዚህ ጨዋታ ላይ ኪሊያን ምባፔ በጉዳት ምክንያት አለመኖሩ አይዘነጋም። ወደ ሌሎች መረጃዎቻችን ስናልፍ ደግሞ ውድ አድማጮቻችን፣ ሳሙኤል ኤቶ በፊፋ ቅጣት ተጥሎበታል። የካሜሩን እግር ኳስ ፌዴሬሽን ፕሬዚዳንት እንዲሁም የቀድሞ ታሪካዊ ተጫዋች ሳሙኤል ኤቶ በፊፋ የጨዋታ እግድ ቅጣት እንደተጣለበት ተገልጿል። የቀድሞ የባርሴሎና እንዲሁም የኢንተር ሚላን ተጫዋች ሳሙኤል ኤቶ፣ በፕሪሚየር ሊግ ደግሞ ለቼልሲ መጫወት የቻለው ይህ ድንቅ የአጥቂ ስፍራ ተጫዋች ሳሙኤል ኤቶ የተጣለበት እግድ በቅርቡ በሚካሄደው የ20 ዓመት በታች ሴቶች የዓለም ዋንጫ ውድድር ላይ ያልተገባ ባህሪ አሳይቷል በሚል መሆኑ ተገልጿል። ይህም ተከትሎ ኤቶ ለ6 ወራት የካሜሮን ብሔራዊ ቡድንን ጨዋታ እንዳይታደም መታገዱ ነው የተገለጸው። በተጨማሪም የሀገሪቱ ክለቦች በሚያደርጓቸው international ጨዋታዎች ላይ እንዳይታደምም ታግዷል። ሌላኛው አንቷን ግሪዝማን ነው። ይህ ተጫዋች እንግዲህ የብሔራዊ ቡድኑ ወሳኝና የማይተካ ተጫዋች መሆኑ ይታወቃል። ነገር ግን ትላንትና ጠዋት በወጡ መረጃዎች መሰረት ራሱን ከብሔራዊ ቡድን ማግለሉ ይፋ ማድረጉ አይዘነጋም። ይህ የቀድሞ የባርሴሎና ተጫዋች እንግዲህ በአሁኑ ሰዓት አትሌቲኮ እንደሚገኝ ይታወቃል። በስፔን ላሊጋም 500ኛ ጨዋታውን ማድረጉ አይዘነጋም። ከሪያል ማድሪድ ጋር ባደረጉት ጨዋታ ላይ ይህ ተጫዋች እንግዲህ ከብሔራዊ ቡድን ራሱን ማግለሉ ነው እየተገለጸ የሚገኘው። በ134 ጨዋታ 41 ጎሎችን ማስቆጠር የቻለው ይህ አጥቂ እንዲሁም 33 አሲስቶችን ማድረግ ችሏል ለብሔራዊ ቡድኑ። እንዲሁም በ2018 የዓለም ዋንጫን ሲያሸንፉ ይህ ተጫዋች ቁልፍ ሚና የነበረው ተጫዋች ነበረ። አሁን ግን ከብሔራዊ ቡድን ራሱን ማግለሉን ይፋ አድርጓል በትላንትናው ዕለት። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። በነገው የጠዋት ፕሮግራማችን እስከምንገናኝ ድረስ ቸር ሰንብቱ እንላለን። Like በማድረግ ደግሞ እንድታበረታቱን አሁንም እናስታውሳችኋለን። ውድ አድማጮቻችን፣ subscribe በማድረግ ደግሞ አዳዲስና ትኩስ ስፖርታዊ መረጃዎችን ከአሁን ስፖርት ያገኙ እንላለን። እኛ ከአሁኑ ፕሮግራማችንን ጨረስን። ነገ በጠዋት እንገናኝ። ውድ አድማጮቻችን፣ ቻው ቻው።